ይሰማል ተብያለሁ። ስለዚህ እንቀጥላለን። ጌታ ይባረክ። ሃሌሉያ። የሰማናቸው፣ ከእግዚአብሔር የሰማናቸው፣ ያው ታውቃላችሁ፣ እዚህ ቦታ ላይ more ትንቢታዊ አገልግሎት ላይ ነው ትኩረት የምናደርገው። ብዙ ከእግዚአብሔር የሰማናቸው ተስፋዎች የሚያስፈጽሙ ትንቢት የሰማናቸው፣ ከእግዚአብሔር የሰማናቸው ትንቢቶች፣ ከጌታ የሰማናቸው መልእክቶች የሚያስፈጽሙ አስፈጻሚዎች አሉ። መልእክቴ አይደለም፣ ዋና መልእክቴ እመጣበታለሁ። ግን ከዛ በፊት የለመድናት ትንሽ የጉርሻ አለች እና እሷን ለመጨመር ወደ ዋናው ሀሳቤ ከመሄዴ በፊት ማለት ነው። ጌታ ይባረክ። እግዚአብሔር ለነገራችሁ፣ ከጌታ ለሰማችሁት ያንን የሚያስፈጽሙ ትንቢት ፈጻሚዎች አሉ። ይሄ የሚመለከተው ለሰሙ ሰዎች ነው። ትላንትና ማታ አንድ የጀመርነው ነገር አለ አይደል? በቲክቶክ ላይ የመስማት season አለ፣ የማየት season አለ። መስማት በጆሮ ሰምቼ ነበረ፣ አሁን ግን ዓይኔ አየች አለ። ስለዚህ በአይን የማየት ምዕራፍ የሚመጣው በጆሮ ለሰማ ሰው ነው። የሰሙ ሰዎች ናቸው የሚያዩት። እንደሰማን እንዲሁ አየን ይላል መዝሙረኛውን ጸሐፊ ሲናገር። ስለዚህ የሰማናቸው፣ ከእግዚአብሔር የሰማናቸው ነገሮች በአካል ወደ ማየት የሚሸጋገሩበት ምዕራፍ እግዚአብሔር ያመጣል። አሁን ዛሬ የምናገረው ሀሳብ ምንድን ነው? ያንን የሰማችሁትን ደግሞ ወደ ፍጻሜ የሚያመጡ ትንቢት አስፈጻሚዎች አሉ። ትንቢት እያስፈጸሙ እንዳይሆኑ ላይገባቸው ይችላል። እግዚአብሔር የተናገረላቸውን ነገር ወደ ፍጻሜ እያመጡ እንደሆነ ላያውቁት ይችላሉ። ግን ይፈጽሙታል፣ እግዚአብሔር ብሏልና። ኢሳይያስ ላይ አንድ በጣም ወደው ቃል አለ። ኢሳይያስ 47 ይመስለኛል ባልሳሳት፣ ያው በወረቀቱ መጽሐፍ ቅዱስ ነው የማውቀው ብዙ ጊዜ። 46:10 ላይ እንደዚህ ይላል፣ ከጥንትም ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፈቃዴንም ሁሉ እፈጽማለሁ እላለሁ። ከምስራቅ ነጣቂ ወፍን ከሩቅ አገር ምክሬን የሚያደርገውን ሰው እጠራዋለሁ። አቤት አቤት አቤት! የእግዚአብሔር ምክር የሚያደርግ ሰው አለ። የእግዚአብሔር ምክር የሚፈጽም ሰው አለ። የእግዚአብሔርን አጀንዳ የሚፈጽም ሰው አለ። እግዚአብሔር ምን አለ? ካለበት ቦታ ምክሬን የሚፈጽመውን ሰው እጠራዋለሁ አለ። ሃሌሉያ! እግዚአብሔር የተናገረውን ነገር የሚያስፈጽሙ ትንቢት አስፈጻሚዎች አሉ። ትንቢት የሚፈጽሙ፣ የጌታን ቃል ወደ ፍጻሜ የሚያመጡ፣ እንደተናገረው ሊያደርጉ ትንቢት የሚፈጽሙ አሉ። ጥሩ ምሳሌ የሚሆኑን እነዛ አራት ለምጻሞች ናቸው። እንደዚህ አሉ፣ እዚህም ብንቆይ ሞት ነው፣ ወደ ከተማም ብንገባ እንሞታለን፣ ወደ ጠላቶቻችንም ሰፈር ብንሄድ ሞት ነው። ለምን እድላችንን አንሞክርም? ወደ ሶርያውያን ሰፈር ለምን አንሄድም አሉ። እኔ አንድ ጥያቄ ልጠይቅ። ይህን ጥያቄ የዛሬ ዓመት ለምን አልጠየቁም? የዛሬ ወር ለምን አልጠየቁም? የዛሬ ሳምንት ለምን አልጠየቁም? ለምንድን ነው በዛ ሰዓት የጠየቁት ያንን ጥያቄ? ነቢዩ ትንቢት ተናግሯል። ምን ብሎ? ነገ በዚህ ጊዜ ብሎ ትንቢት ተናግሯል። ሃሌሉያ። ያ የነቢዩ ቃል ይፈጸም ዘንድ አንቀሳቀሳቸው። እዚህ ግቡ ማይባሉ፣ ተስፋ የሌላቸው፣ ከማህበረሰቡ የተገለሉ፣ በብዙ ግራ መጋባት ውስጥ ያሉ፣ ሲታይ ስለ ነገ ሲያስቡ ሞት ብቻ የሚታያቸውን ሰዎች የምስራች ተናጋሪዎች አደረጋቸው። ስሙ ይባረክ። ይበላችሁ፣ እርግጠኛ ሆኑ፣ እግዚአብሔር ብቻ ይበላችሁ። ሲፈልግ በማትጠብቁት መንገድ ትንቢቱን ይፈጽመዋል። ባልተጠበቀ አራት ለምጻሞችን እንኳንስ ለሌላ ሰው ለራሳቸው ይበቃሉ ይተርፋሉ ብሎ ያሰባቸው አንድም ሰው የለም። አንድም ሰው የለም። ግን ተናጋሪው ሰው ስላልሆነ፣ ተናጋሪው እግዚአብሔር ስለሆነ፣ የተናገረውን የሚፈጽም አምላክ ስለሆነ በማይገመቱ ሰዎች የተናገረውን የተስፋ ቃል ፈጻሚ አድርጎ አመጣቸው። ምክሬን የሚፈጽመው ሰው ከሩቅ እጠራዋለሁ አለ። ዛሬ ለአንድ ሰው የሆነ ሰው ይጠራል። የሚያምን አለ ወይ? የእግዚአብሔርን ምክር የሚፈጽም፣ የእግዚአብሔርን አጀንዳ የተሸከመ፣ የመለኮትን ሐሳብ የተሸከመ። ለምን መሰላችሁ እንደዚህ የምላችሁ? ብዙ ጊዜ ክፉ የተሸከመባቸው ሰዎች ወደ ህይወታችን መጥተዋል። ብዙ ጊዜ ሟርት የተሸከመባቸው ሰዎች ወደ ህይወታችን መጥተዋል። ብዙ ጊዜ የተለያየ ነገር እኮ መጥተዋል አይደል? በህይወታችን ላይ የደረሰብን፣ ያለፍንባቸው፣ የወጣንባቸው፣ የወረድንባቸው ብዙ ተግዳሮቶች አሉ። አሁን እየጸለይኩ ያለሁት እንዲህ ነው። እግዚአብሔር የላካቸው ወደ ህይወታችሁ እንዲመጡ። እግዚአብሔር የላከው ሲሆን መንገድህን ያቀነዋል። እዚህ ግባ የማይባል ታሪክ ያላቸው በመጽሐፍ ቅዱስ ውስጥ ግን አስደናቂ ለሰዎች ፍጻሜ እልባት የሰጡ ሰዎች አሉ። ሃሌሉያ። ማለት ታሪካቸው ጎልቶ አይነበብም፣ አይሰበክም፣ አይነገርም። ግን የሚገርም አንዱ ማን መሰላችሁ? ዮሴፍን በረሃ ላይ ያገኘው ሰው ነው። ስለዚህ ሰው ብዙ ሰምተን አናውቅም። ዮሴፍ በበረሃ ሲቅበዘበዝ አንድ ሰው አገኘው ይላል። ከዛ በኋላ ወንድሞቹ ያለበትን ቦታ ነገረው ይላል። ይሄ ሰው ዝም ብሎ ተራ መንገደኛ ሊመስል ይችላል፣ ግን አገናኝ መስመር ነው። ዮሴፍን ወደ ፍጻሜው የሚያገናኝ፣ እግዚአብሔር በዮሴፍ ነገር ላይ ሊሰራ ካሰባቸው መንገዶች አንዱ መንገድ ሲጠፋበት፣ አቅጣጫ ሲጠፋበት መንገድ ጠቁሞ ከወንድሞቹ ጋር ያገናኘ ሰው ነው። ምን ማለት መሰለ? ያ ቀን ዮሴፍ ወደ ሌላ ሀገር የሚሄድበት ነው። ያ ቀን ዮሴፍ የሚሸጥበት ነው። ያ ቀን በዚሁ ዘመን ቋንቋ ዮሴፍ ትኬት ቆርጦ ወደ ግብፅ የሚሄድበት ቀን ነው። ለዚህ መጠቀሚያ ምክንያት የሆነው ግን ድንገት የሚያልፍ የሚመስል፣ ድንገት መንገደኛ የሚመስል፣ ግን ወንድሞቹ ሲነጋገሩ የሰማ፣ ወንድሞቹ ወዴት ሊሄዱ እንዳሰቡ ያወቀ፣ ዝም ብሎ ድንገት የተፈጠረ፣ ድንገት ክስት ያለ ገጸ ባህሪ አይደለም። እግዚአብሔር በእቅድና በዓላማ በፕሮግራም ወደ ዮሴፍ ሕይወት ያመጣው ሰው ነው። ሃሌሉያ። ብዙ ጠላት ያመጣቸው ሕይወታችንን ሊያበላሹ ሊያመሰቃቅሉ ያመጣቸው እቅዶችና ፕሮግራሞች እንዳሉ ሁሉ አሁን ደግሞ መንገዳችንን ሊያቀና፣ የሕይወታችንን ምዕራፍ ሊያስተካክል፣ ወደ destiny ያችን ሊያደርሰን፣ ወደ ፍጻሜያችሁ የሚያደርሱ መልእክተኞች እግዚአብሔር በመንገዳችሁ ላይ ይልካል። የሚያምን ሰው ካለ አሁን ሆኖለታል።
አሜን፣ ሆኖልኛል።
ያ በቃ ስም እስክንጠራ አንጠብቅም። የእግዚአብሔር ቃል ሲመጣ አፈፍ አድርገን ነው የምንወስደው። የሆነ ሰው ስለ አንቺ ይነሳል ካለበት ሀገር፣ የሆነ ሰው ስለ አንተ ይነሳል። የሆነ ምዕራፍ እግዚአብሔር ያስነሳል። ሃሌሉያ። Simple ሊመስልህ ይችላል። እኔ ምልክ እስኪ ይህን ነገር ሞክረው ሊልህ ይችላል። እኔ ምልህ የሆነ ነገር ሰምቼ የነበረ እዛ ስራ ቦታ እስኪ አመልክት ሊልህ ይችላል። ግን ወስዶ አንተን ከፍጻሜ ጋር ነው የሚያገናኝ። ይሄ ዮሴፍን በመንገድ ላይ ያገኘው ሰው ተራ ሰው እንዳይመስላችሁ። ተራ ሰው አይደለም። ተራ ሰው አይደለም። ለምን መሰላችሁ? በዛ በረሃ ውስጥ ምግቡን ይዞ ይቅበዘበዝ ነበር። ምግቡ ይበላሽ ነበር። ወንድሞቹን አያገኛቸውም ነበር። ሌላ ታሪክ ሊፈጠር ይችል ነበር። ግን አቀለለለት፣ መንገዱን አቀለለለት፣ ጎዳናውን አቀለለለት፣ ወደ ፍጻሜው የሚጠጋበትን ቀን አፈጠነለት። አንዳንድ ሰዎች እግዚአብሔር ወደ ሕይወታችሁ ሲልካቸው መንገዳችሁን ያፈጥናሉ። እውነቴን ነው የምላችሁ፣ ጎዳናችሁን ያፈጥኑታል። ያሉበትን ቦታ ነገረው ይላል። ወንድሞቼ ሲመካከሩ ሰምቻቸዋለሁ። እንደው ምን አይነት ወሬኛ ነው ሊሉት ይችላሉ። ወሬያቸውን ሲሰማ ይሄኛ የምናወራው ለዚህ ሰው ምን ያደርግለታል ሊሉ ይችላሉ ወንድሞቹ። ሰውየው ለካ በዓላማ ነው የሚሰማው፣ እግዚአብሔር ነው እያሰማው ያለው። እንደዚህ ሲያወሩ ሰምቻቸዋለሁ አለው። እሺ አንድ ጥያቄን ጠይቅ እንደው በቅንነት፣ ሰውየው ካለፈ በኋላ ለምን አላወሩም? ማለት እሱ ሳይመጣ በፊት አውርተው ጨርሰውስ ቢሆን፣ ሌላ ጨዋታ ላይ ቢሆን፣ እኔ እንጃ የሆኑ እረኞች አይቻለሁ እነማን መሆኑ ግን አላቅም ነው ሊለው የሚችለው። Purposely እግዚአብሔር ሰውየውን እንዲሰማ አደረገው። የሚሄዱበትን ቦታ እንዲሰማ አደረገው። ኢየሱስ ጌታ ነው። አንዳንድ simple የሚመስሉ ሰዎች አሉ። Simple የሚመስሉ፣ በጣም ትንሽ ስራ የሰሩ የሚመስሏቸው። እነዚህ ሰዎች ግን የሚገርም ሰዎችን ከፍጻሜ ጋር ያገናኙ ሰዎች ናቸው። አንደኛው ሌላ ብላቴና ላሳያችሁ። አንድ ሁለት ሶስት ብላቴኖች አሉ ከጀርባ የማይታዩ። ሰምሶምን ወስዶ ምሰሶውን ያስጨበጠው ደግሞ አንድ ብላቴና አለ። የፈለገ ኃይሉ ቢመለስ፣ የፈለገ እግዚአብሔር በኃይልና በክብር ሊጠቀምበት ቢጀምር፣ የፈለገ ጸሎት ጸልዮ እንደ ቀድሞ አስበኝ ቢል ለሰምሶን ብላቴናው አስፈልጎታል። ያ ብላቴና የቤቱ መሰረቶች የት ጋር እንዳሉ የሚያውቅ ብላቴና ነው። አሜን፣ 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 አሜን።
አየህ፣ ዝም ብለህ የሆነ ቦታ ብትወዘውዝ ምንም ውጤት ላታመጣ ትችላለህ። ይሄ ብላቴና ግን መሰረቱ ምሰሶ የት ጋር እንዳለ ያውቃል። ብላቴና ነው ብለህ ብትንቀው፣ አይ ይሄ ምንም አይጠቅምም ልጅና ምናምን ወደ ኋላ ወደ ጓዳ ምናምን ብትለው፣ ሰምሶን ምናልባት በፍጻሜው ያንን ታሪክ ሰርቶ ላያልፍ ይችላል፣ ላያልፍ ይችላል። ነገር ግን ያ ብላቴና ሰምሶንን ወስዶ ከፍጻሜው ጋር አገናኘው። ምንድን ነው የሚለው? ከዛ በኋላ ያለው ቃል ሰምሶም ይላል በሕይወቱ ከገደላቸው በሞቱ የገደላቸው በለጡ ይላል። የሚበልጥ ነገር በሕይወቱ ተሰራ። በሕይወት ዘመኑ 20 ዓመት ፈረደ ነው የሚለው አይደል? ሰምሶን በእድሜው 20 ዓመት ፈርዶ ከሰራው፣ ካገለገለው፣ ከሰራው፣ ከፍልስጤማውያን ካጠፋው ይልቅ በሞቱ የሰራው ስራ በልጦ ተገኘ። ለዚህ ውጤታማ አገልግሎት ያበቃው ግን አንድ ትንሽ ብላቴና ነው። ትንሽ ብላቴና እየመራ ወሰደና ምሰሶውን አስያዘው ይላል። የቤቱን ምሰሶ አስያዘው ይላል። ዛሬ ስለማን እንደምጸልይ አላቅም፣ ስለማን እንደምናገር አላቅም። ለአንድ ሰው ግን አንድ ሰው ይታዘዛል። አሜን በሉ በጌታ በኢየሱስ ስም። ሃሌሉያ። እግዚአብሔር ከፍጻሜው ጋር የሚያገናኘው አንድ ሰው አለ። ከፍጻሜው ጋር፣ ካየለት ግብ ጋር የሚያጨናግፉ እንዳያገኟችሁ፣ ክፉዎች እንዳያገኟችሁ፣ ወጥመድን የሚዘረጉ እንዳያገኟችሁ፣ ነገር ግን ፍጻሜያችሁን በሚያሳምሩ ሰዎች እግዚአብሔር ይባርካችኋል። መንገድህን በሚያቀና ሰው እግዚአብሔር ይባርካል። ጎዳናህን በሚያስተካክሉ ሰዎች እግዚአብሔር ይባርካችኋል።
አሜን።
ሃሌሉያ። ሌላኛው ከዚህ ቀደም አይተነዋል። አንዱ ብላቴና ከሳኦል ጋር አህያ ፍለጋ የወጣው ብላቴና ነው። እሱም ብላቴና ነው። ከዛ በኋላ ታሪኩን አታገኙትም። 3 ቀን ከደከመ በኋላ ሳኦል 3 ቀን ከለፋ በኋላ አህዮቹን ፈልጎ ካጣ በኋላ አብሮት የነበረ ብላቴና እንደዚህ ያለው፣ ጌታ ያለው አንድ እኮ ባለ ራእይ አለ አለው። ሃሌሉያ። አንድ ባለ ራእይ እኮ አለ። አንድ እኮ ትንቢት የሚናገር ሰው አለ። አንድ እኮ የእግዚአብሔር ድምፅ ያለበት ሰው አለ። የጠፋብንን ነገር ሊያይልን የሚችል የእግዚአብሔር መለኮታዊ ምሪት ያለበት ሰው እኮ አለ አለው። ኧረ እባክህ አለ። አያውቅም። አይገርም? ፍርቱና እዚህ ያለች ይኸው በተሳሳተ GPS ሄዳ ፍጻሜዋ ላይ የደረሰች ቲክቶክ ላይ። በቃ እግዚአብሔር ሲመጣ እንደሱ ነው። ባልገመትከው መንገድ ወስዶ ፍጻሜ ጋር ያደርሳል። ስሙ ይባረክ። ባልተገመተ መንገድ፣ ባልተጠበቀ አቅጣጫ፣ ባልተጠበቀ ብላቴና ምሪት መጣ። ሰውየውን ወደሚነግስበት ቦታ የሚያደርስ ብላቴና ተገኘ። ምን አይነት በረከት ነው! ሃሌሉያ። ሰውየው እድሜ ልኩን ምናልባት ቢሄድ ሊደርስበት የማይችል ከፍታ የሚያደርስ ብላቴና፣ ብላቴና ሕፃን ልጅ አብሮት የወጣ፣ አህያ ሊፈልግ አብሮት የወጣ፣ ከዛ በኋላ ታሪኩ የማይነገር፣ እሱን ግን ወስዶ ከንግስናው ጋር ያገናኘ፣ እሱ ግን ወስዶ ከእድል ፈንታው ጋር ያገናኘ። ይኸውላችሁ ብላቴናው በእግዚአብሔር እቅድና ፕሮግራም እንደሆነ የምታውቁት ምንድን ነው? ከአንድ ቀን በፊት እግዚአብሔር ለሳሙኤል ተገልጦ እንዲህ ብሎ ነግሮት ነበረ። ነገ በዚህ ጊዜ ከቢንያም ወገን የሆነ አንድ ሰው ወደ አንተ እሰድልሃለሁ። ልብ በሉ፣ አንድ ሰው እሰድልሃለሁ። ሳኦል ግን አያውቅም። የተዘጋጀለት እድል ፈንታ አያውቅም። የተዘጋጀለት ቅባት አያውቅም። እግዚአብሔር ያዘጋጀለት ፕሮግራም አያውቅም። እግዚአብሔር ግን ስለ ሳኦል ከሳሙኤል ጋር አውርቷል። ስለዚህ ሰው መፈለግ ጀመረ። ማንን? ሳኦልን ወደ ሳሙኤል የሚያደርስለት። እግዚአብሔር ሰው ሲፈልግ ብላቴናውን አገኘ። የእግዚአብሔር ሀሳብ እንደሆነ የምታውቁት እዛ ጋር ነው። ብላቴናውን አገኘው። በብላቴናው አፍ ተጠቀመ። ጌታዬ አለ፣ ለምን ወደ ፍጻሜ አትሄድም እያለው እኮ ነው። ለምን ወደ ንግስና አትሄድም? አህያ ፍለጋ ምን ያደርግልሃል? እዛ ጋር አለ ንግስና፣ የተዘጋጀልህ ክብር እያለው እኮ ነው ብላቴናው። እዛ ጋር የተዘጋጀልህ ቅባት አለ፣ የተዘጋጀልህ ክብር አለ፣ የተዘጋጀልህ እድል ፈንታ አለ። 20 አለቆች ተቀምጠው ሊበሉት የማይችለውን እድል ፈንታ እግዚአብሔር አስቀምጦልሃል። ሂድ ወደ እድል ፈንታህ እያለው ነው። ሃሌሉያ። ወስዶ ብላቴናው ከእድል ፈንታው ጋር አገናኘው፣ ከበረከቱ ጋር አገናኘው፣ ከፍጻሜው ጋር አገናኘው። ምክሬን የሚፈጽመውን ሰው ከሩቅ እጠራዋለሁ፣ ከሩቅ እጠራዋለሁ። የእግዚአብሔር ምክር የተሸከሙ ሰዎች አሉ፣ አሉ። በተለያየ ቦታ፣ በተለያየ ሀገር፣ በተለያየ ስፍራ የእናንተን ነገር ወደ ፍጻሜ የሚያደርሱ። ሃሌሉያ። በእንደዚህ አይነት ሰዎች እግዚአብሔር ይባርካቸዋል። መግቢያ ነው ብዬ ስብከት አደረኩት። በእንደዚህ አይነት ሰዎች ጌታ ይባርካቸዋል። በነገራችን ላይ መልእክቱም ተመሳሳይ ነው። ውስጥ የሞላው በጣም መልእክቱም ተመሳሳይ ስለሆነ ያዙት በዚሁ። ስለዚህ እግዚአብሔር መንገድን በሚያቀኑ መልእክተኞች፣ ሲፈልግ መልአክ ይላክ፣ ሲፈልግ ሰው ይላክ፣ ሲፈልግ ሁኔታን ይጠቀም፣ ሲፈልግ ኢሜልህን ይጠቀም፣ ሲፈልግ ስልክህን አላቅም። እሱን ግን እግዚአብሔር መንገድህን በሚያቀኑ ሰዎች ይባርካል። መንገዳችሁን በሚያጣምሙ ሳይሆን፣ በመንገዳችሁ ላይ እንቅፋት በሚሆኑ ሳይሆን፣ ጎዳናችሁን በሚያስተካክሉ ቀና ሰዎች እግዚአብሔር ይባርካችኋል።
አሜን፣ አሜን፣ አሜን።
ሃሌሉያ። ይህን ካልኩ ወደ ዋናው መልእክቴ ስመጣ፣ ዋናው መልእክቴ አጭር ነው፣ ብዙ ረጅም አይደለም። እንደዚህ የሚል ቃል ነው። በጣም በጣም ስናገረው ደስ እያለኝ የምናገረው ቃል ነው። ሉቃስ 1:57 ያለ ቃል ነው። የኤልሳቤጥም የመውለጃዋ ጊዜ ደረሰ ይላል። ሃሌሉያ። ከዚህ ቀደም ብዙ ነገር ደርሶብህ ሊሆን ይችላል። እኔ እሱ አይመለከተኝም። የኔ ነገር፣ የኔ ነገር ማተው የኔ ነገር ምናምን ብለን እንደው ብንሰማ እየየ የሚያሰኝ ነገር ደርሶ ሊሆን ይችላል። በህይወት ላይ ዋጋ ያስከፈለ፣ ያስተከዘ፣ ቤት ጨለማ ቤት ያስቀመጠ፣ በሆኑ በሆኑ የህይወት ምዕራፎች ውስጥ ብዙ ነገሮች በህይወት ላይ ደርሶ ሊሆን ይችላል። ሐዘን፣ ስብራት፣ መከራ፣ ውጣ ውረድ ምናምን፣ ቤት ክራይ፣ አንድ ጓደኛ ያለ ቤት ክራይ ያለ ምን አገባለሁ ብሎኛል። ደርሶብህ ሊሆን ይችላል። አላውቅም ምን እንደደረሰብህ። ግን አሁን እየሆነ ያለው ነገር እንደዚህ ነው የሚለው፣ የመውለጃዋ ጊዜ ደረሰ። ሃሌሉያ። የኤልሳቤጥ የመውለጃዋ ጊዜ የሆነች ጎረቤት የወለደችበት ያክል አይደለም። የሚለይበት የራሱ ፕሮግራም አለ። የሚለይበት የራሱ የሆነ ዓላማ አለው። ይህ ልዩነት ያለው ነገር ነው እሷ ቤት እየተወለደ ያለው እንጂ ከእሷ በፊት የነበሩ እልፍ ሴቶች ወልደዋል። ከእሷ በኋላ የነበሩ እልፍ ሴቶች ወልደዋል። ጥያቄው እሱ አይደለም። አሁን ለምንድን ነው የኤልሳቤጥ የመውለጃዋ ጊዜ የደረሰው? ከዚህ ቀደም ለምን አልወለደችም? ለምን ቀድሞ አልመጣም ጉዳዩ? ለምን ቀድሞ አልሆነም? ለምንድን ነው የዘገየው? ለምንድን ነው እዚህ ድረስ የቆየው? እግዚአብሔር በዓላማና በፕሮግራም ነው እያመጣው ያለው። እግዚአብሔር እነሱ በጨረሱበት መጨረሻ እንዲጀምር የፈለገው የራሱ የሆነ መለኮታዊ ፕሮግራም አለው። መለኮታዊ ፕሮግራም አለው። ሊወልዱ እየተዘጋጁት ያለው ነገር መንገድ የሚጠርግ ነው። ሃሌሉያ። ክብርን ተሸክሞ በእግዚአብሔር ፊት የሚሄድ ነገር ነው ሊወልዱ እየተዘጋጁት ያሉት። ስለዚህ መዘግየት ነበረበት፣ መዘግየት ነበረበት፣ መቆየት ነበረበት። የጸሎት ርዕሳቸው እስኪጠፋባቸው ድረስ መዘግየት ነበረበት። አንዳንድ ነገሮች ሲዘገዩ ለምን እንደዘገዩ አይገባንም። ሲመለሱ ነው ለምን እንደዘገዩ የሚገባን። ልድገመው። አንዳንድ ነገሮች ሲዘገዩ ለምን እንደዘገዩ አይገባንም። እኔን ብትጠይቁኝ አላቅም። አገልጋይ ብትጠይቁ አያቅም። በቃ የእግዚአብሔር ሰው የተቀቡትን ብትጠይቁ አያውቁም። ለምን ዘገየ ብትሉት መልስ የላቸውም። እናንተም አይገባችሁም። ለምን ነገር የቆየ፣ ለምን ነገር የዘገየ ብላችሁ ብትመረምሩ ላታገኙ ትችላላችሁ። መልሱን ላታገኙ ትችላላችሁ። መልሱ የሚገባችሁ የዘገየው ነገር ሲሆን፣ ያ ሲፈጸም አሃ ለካ እግዚአብሔር ለዚህ ነው ብላችሁ ልትደነቁና ልትገረሙ የምትችሉበትን ነገር አድርጎ የሚያሳያችሁ ኋላ ነው፣ ኋላ። ስለዚህ በጊዜው ብንጠይቃቸው ኤልሳቤጥና ዘካርያስ ለምን ዘገየ ነገራችሁ፣ ለምንድን ነው የቆየው፣ ለእናንተ ነገር ተለይቶ ለምን እንደዚህ ብትሏቸው አይገባቸውም። እግዚአብሔር መልካም ነው ነው ሊሉት የሚችሉ ከህይወታቸው ተነስተን ጌታ መልካም ነው፣ እግዚአብሔር አዋቂ ነው፣ ቢሆንም እናገለግለዋለን፣ ቢሆንም እናመልካለን ብሎ የቆረጠ ቤተሰብ ነው። ባልተመለሰ የጸሎት ርዕስ ለሰዎች ጥያቄ መልስ ለመሆን ወደ መቅደስ የሚገቡ ሰዎች ናቸው። ሃሌሉያ። ያልተመለሰ የዘገየ ነገር ቤታቸው ውስጥ አለ፣ ቤታቸው ውስጥ አለ። ያ ያልተመለሰ ነገራቸው ግን ወደ እግዚአብሔር ከመግባት አልከለከላቸውም። የጌታን ፊት ከመፈለግ አልከለከላቸውም። ባልተመለሰ ጥያቄያቸው ምላሽ ሊሆኑ ይገባሉ መቅደስ ውስጥ። ምክንያቱም እንደዚህ ነው የሚለው፣ ዘካርያስ ሲገባ ሕዝቡ ሁሉ በውጭ ቆመው የዘካርያስን መውጣት ይጠባበቁ ነበር ነው የሚለው። ለሕዝቡ ሁሉ መፍትሄ የሚሆን ነገር ይዞ ነው ወደ ቅድስተ ቅዱሳን የሚገባው። ብታንኳኩ፣ ፋይሉን ገለጥ ብታደርጉ፣ ብትጠይቁት፣ interview ብታደርጉት፣ ዘካርያስ ግን ለአንተ ብትሉት ለእኔማ የሚላችሁ ጉዳይ አለ። የሆነ ያልሆነለት፣ የሆነ ያልተመለሰለት፣ የሆነ የዘገየበት፣ የሆነ የቆየበት ጉዳይ አለ ቤት ውስጥ። ግን የቆዩበት ነገሮች እንዳያመልክ አልከለከለው። የቆየበት ነገር፣ የዘገየበት ነገር እግዚአብሔርን እንዳይፈልግ አልከለከለው። ከዘገዩበት ነገር ጋር ይገባል መቅደስ። ትልቅ ነህ ይላል። ሃሌሉያ። ትልቅ ነህ ይላል። ቆይ ቆይ ቆይ፣ የጸሎት መልሴ ሲመጣ አገለግላለሁ ብሎ በሩን አይዘጋም። በሩን አይዘጋም። እግዚአብሔርን ለማመስገን ቀን አለው፣ አሁን ጊዜው አይደለም ብሎ በሩን ደጃፉን አይዘጋም።
መቅደሱን ከፍቶ ይገባል። ወደ ውስጠኛው ክፍል ይገባል። በክፍሉ ተራ ያገለግላል። ያልተመለሱ ጥያቄዎችን ይዞ እግዚአብሔርን ያመልካል። መጽሐፍ ሲነግረን እንደዚህ ይላል፣ በእግዚአብሔር ፊት ጻድቃን ነበሩ ይላል። Okay፣ ጸሐፊው ሉቃስ ነው። ሉቃስ ደግሞ በጥንቃቄ ነው የሚጽፈው። ለምንድን ነው በእግዚአብሔር ፊት ያለው ብለን ስንል መልሱን የምናገኘው ቁጥር 25 ላይ ነው። ቁጥር 25 ላይ ምን ይላል? ከሰዎች መካከል ነቀፌታዬን ያስወግድልኝ ዘንድ ጌታ በተመለከተበት ወራት እንደዚህ አድርጎልኛል አለች ኤልሳቤጥ። Okay፣ አሁን ሁለቱን ስናያይዛቸው በእግዚአብሔር ፊት ጻድቃን ነበሩ፣ በሰው ፊት ግን ጻድቃን አልነበሩ። በሰው ፊት ግን ነቀፌታ ነበረባቸው። በሰው ፊት ግን ስድብ ነበረባቸው። በሰው ፊት ግን መቼ ነው የእነሱ ጉዳይ የሚባሉበት ነገር ነበረባቸው። ከሄዱ በኋላ በጀርባ ሰዎች ያወሩባቸው ነበር። ከጀርባቸው ሰዎች ያወራል። እኔ የምልሽ ካህኑ አወቅሽው፣ ዘካርያስ ያ ምንም ያልወለዱት እግዚአብሔርን እያመለኩ ጌታ ምንም ያለ ይባባሉባቸው ነበር። ይሰድቧቸው ነበር፣ ይነቅፏቸው ነበር። ያልሆነላቸው ነገር ለሌሎች ጥያቄ ነው። ለእነሱ ግን አምልኮ አልከለከላቸውም። ለእነሱ ግን እግዚአብሔርን ለማምለክ አልከለከላቸውም። የጌታን ፊት ለመፈለግ አልከለከላቸውም። እስከ ጥያቄዎቻቸው ይገባል መቅደስ፣ እግዚአብሔርን ሊያመልክ ይገባል። እግዚአብሔርን ሊያገለግል ይገባል። ልክ እንደ ዮሴፍ ያልተፈታ ህልሙ ለሌሎች ህልም ይፈታል። ያገለግላሉ፣ ያመልካሉ፣ ያመልካሉ። ጻድቃን ናቸው በእግዚአብሔር ፊት። እግዚአብሔር ሲያያቸው perfect ነው ህይወታቸው። አንድ ነገር ልንገራችሁ በዚሁ አጋጣሚ፣ አንዳንድ ጊዜ ሰዎችን ለማስረዳት አትታገሉ። ነገራችሁ ወይ ምክንያታችሁ እግዚአብሔርን አሳማኝ ነው ወይ? እሱ ላይ ትኩረት አድርጉ። እኔን የጠቀመኝ ነገር ነው የምነግራችሁ። አንዳንዱ ነገር ለማስረዳት ከባድ ነው። ማለት ሰውን ለማስረዳት እኮ አንዳንዱን በቃ ጠንከር ብለው መዋሸትም ሰውን ያሳምናል አይደል? ያ ውጭ ሀገር የምንኖር ሰዎች እናውቀዋለን አይደል? Case ኣችን ውሸት እንደሆነ እንኳን እያወቁ በደንብ ዋሽ ነው የሚሉን አይደል? እንደ አሳምነን ዋሽና በደንብ አሳምነን፣ የሆኑ ሰዎችን ግደል፣ የሆነ ፖለቲከኛ ጥገኝነት አድርግ፣ የሆነ ሰው እንትን አድርግ ምናምን። Case ኡን እኮ ያውቁታል፣ ያውቁታል እኮ። ኢትዮጵያዊ ሳትሆን ኢትዮጵያዊ ኤርትራዊ ሆንኩ ስትል ያውቁታል፣ ያውቃሉ። የሆነ ነገር ቢያደርጉ ግን ግድ የለም ከዋሻ አይቀር በደንብ አሳምነህ ዋሽ ነው። ሰውን ማሳመን ቀላል ነው። እያለቀሱ ታሪክን መፍጠር ነው። የሆነ በቃ አሳማኝ የሆነ tragedy የሆነ ታሪክ መፍጠር ነው። ጉዳዩ እሱ አይደለም። በእግዚአብሔር ፊት ትደግመዋለህ ወይ ያንን ታሪክ? አያችሁ፣ ያንን ሰዎች ፊት ያልከውን ነገር እግዚአብሔር ፊት። አሁን ሁለት ሚዛን ነው ያለው። በሰው ፊት ያለ ሚዛን አለ፣ በእግዚአብሔር ፊት ያለ ሚዛን አለ። አንዳንዱን ነገር መቅደስ ገብቶ እቃዎችን ሲገለባብጥ፣ እርግቦቻቸውን ሲበታትን፣ በጎቹን ሁሉ ሲያስወጣ ከመቅደስ ጌታ ኢየሱስ በሰዎች ዘንድ በሻጮቹ ቦታ ሆናችሁ እዩት። በእግዚአብሔር ዘንድ ስታዩት ነው ልክ ሆኖ የምታገኙት። በእግዚአብሔር ዘንድ ስታዩ የቤትህ ቅናት ያቃጥለኛል የሚለው ትንቢት ነው እየፈጸመ ያለው። ቤቴ የጸሎት ቤት ነው የሚለውን ትንቢት ነው እየፈጸመ ያለው። በሰዎች ዘንድ እቃቸው በተበተነባቸው፣ እርግቦቻቸው በተበተኑባቸው ሰዎች ግን ብትሄዱ ሌላ ትርጉም ነው ሊሰጡት የሚችሉት። ስለዚህ አንዳንድ ነገሮች መለኪያቸው በእግዚአብሔር ፊት፣ በእግዚአብሔር ፊት። አንድ በጣም የታወቀ አሁን አሜሪካ ሀገር የሚያገለግል ፓስተር አለ እና አሁን የጋብቻ አስተማሪ ምናምን ታዋቂ ሰው ነው። ራሱ የተናገረው መድረክ ላይ ስለሆነ ነው የምነግራችሁ። አጋጣሚ አንድ አዳር ልናገለግል ሂደን ሲናገር ሲመሰክር የሰማሁትን ነው የምነግራችሁና ምን አለ፣ ወጣት እያለሁ በጌታ ልጅ ነኝ አለ። በቃ ጺም የለኝም ምን የለኝም በጣም ፍርጥም ያልኩ ጎበዝ ነኝ አለና ምንም ስራ ስላልነበረኝ ዘበኝነት ተቀጠርኩ አለ። የ church ዘበኛ ሆንኩ አለ። ከዛ በቃ እኔ ደስ ብሎኝ ስራዬን ወድጄው አገለግላለሁ፣ እዛ church እጠብቃለሁ ምናምን በቃ እንጎራደዳለሁ ምናምን አለ። ይመጣሉ። እኔ የምልህ በጣም ጎበዝ ነህ፣ ወጣት ነህ፣ ስራ ምንድን ነው ይሉኛል። ዘበኛ ስላቸው እንዲሁ በዚህ እድሜ አንተ ተስፋ ያለህ ወጣት ነህ፣ አትሰራም፣ አትቀየርም፣ አትለወጥም ይሉኛል። የትምህርት ቤት እኮ አይከፍሉም። ከዛ በቃ ተስፋ ቆረጥኩ አለ። ሌላው ስራ ምንድን ነው ይለኛል። ከዛ ተመራመርኩና ለራሴ አዲስ ስም አወጣሁ አለ። መጥተው ስራ ምንድን ነው ይሉኛል። ሌላ ጊዜ አለ፣ የተለመደች ጥያቄ ነች አለ። ስራ ምንድን ነው? ልክ እኛ ማህበራዊ ሚዲያ ላይ ተማሪ ሰራተኛ ብለህ እንደምንጠይቀው ማለት ነው። ስራ ምንድን ነው አለኛ። ቁጥጥር አልኳቸው አለ። ኦ በጣም ጎበዝ በርታ። እንግዲህ ሙስና ቁጥጥር ይሁን ኦዲት ቁጥጥር ይሁን ምንም አይታወቅም። ስለዚህ ቁጥጥር አልኳል።
በጣም በጣም አንተ ገና ጎበዝ በርታ ይሉኛል። ስራው እኮ አልተቀየረም፣ ስም ነው የቀየርኩት አለ። ከዛ በቃ ተገላገልኩ አልኩ አለ። በቃ ደስ አለኝ አለ። እንዲህ እንደዚህ በጥበብ ማለፍ እያለ እያልኩ እያለ አንድ ቀን ስጸልይ ተንበርክኬ የጌታ መንፈስ መጣ አለ። ህልውናው ተሰማኛል። እያመሰገንኩት እያለ ልጄ አለኝ። አቤት። ስራ ምንድን ነው አለኝ አለ። ጠያቂው ጌታ ነው። እንደምንም እየተናነቀኝ ያዕቆብ እንዳለው እየተናነቀኝ ዘበኛ አልኩታል። እንግዳውስ ልጄ ለሚጠይቁ ሁሉ እንደሱ በላቸው። ምክንያቱም አለ ያስቀመጥኩ እኔ ነኝ፣ እኔ ነኝ ያስቀመጥኩ ቦታው ላይ። ደግሞ ከዚህ ቦታ ያጠዋል፣ ከፍ ትላለህ፣ ነገር ይቀየራል። ያኔ አሁን ያለህበት ህይወት ለነገ ምስክር ይሆናል አለኛል። ከዛ ቀን ጀምሮ በድፍረት በኩራት ነው አለ ዘበኛ ምለው አለ። አሁን ዓለምን እየዞረ እያገለገለ ያለ ትልቅ ወንድማችን ነው፣ ወንድማችን ነው። ምልላችሁ ነው፣ በሰው ፊትና በእግዚአብሔር ፊት ያለው ሚዛን ላሳያችሁ ነው። ሰዎች መስማት የሚፈልጉት ነገር አለ፣ ማየት የሚፈልጉት ነገር አለ። በሰው ፊት ዮሴፍ ወንጀለኛ፣ የሰው ሚስት የደፈረ ሰው ነው። እያንዳንዱን ግብፃዊ ሄዳችሁ ብትጠይቁት ኧረ በስመ አብ አይገርምህም ምናምን ነው የሚላችሁ። በስመ አብ እሱ ታማኝ ብሎ ቢሰጠው፣ ቤቱን ሁሉ ቢሾመው፣ ከሆነ ባርነት አላቆ ትልቅ ስልጣን በቤቱ ኃላፊነት ቢሰጠው ምን አይነት እንደው የተረገመ ምናምን ነው የሚሉት። ዮሴፍ ጻድቅ ሆኖ የተገኘው በሰው ፊት ሳይሆን በእግዚአብሔር ፊት ነው። አንዳንድ ነገሮች መለኪያቸው የሰው ፊት አይደለም። መለኪያቸው የሰው ፊት አይደለም። በሰው ፊት ትዕቢተኛ የሚባሉ እና ያስታውሳሉ። አንድ የልደታ መካነ ኢየሱስ ወጣቶች ናቸው ላገለግል ሄጄ የአንዷ ጸጉር ከሁሉ ጸጉር ይለያል፣ ቢጫ ነው። እኔ ደግሞ ለወንጌል ነው ያደግኩት እና በቃ እንዴት እሷ ምን አይነት ዓለማዊ ብትሆን ነው ብዬ ማለት ነው። ከዛ ውስጥ ተቆጣ ተቆጣ ውስጤ ምናምን በቃ ልገስጻት ማለት ነው። ከዛ በቃ እድል ሲሰጠኝ ቶሎ ተሯርጬ ለእሷ ልጸልይ ሄድኩና እጄን ልጭን ስል እዚህ ውስጥ ካሉት ሁሉ ልቧ ለእኔ የተከፈተ እሷ ነች አለ። ከዛ እየተናነቀኝ እየተናገርኩት እየተናነቀኝ ግን ጉባኤው በጣም በሚገርም ሁኔታ ተቀየረ። አንድ ነገር ተማርኩ በሕይወት ዘመኔ። ለካ እግዚአብሔር ፊትን አያይም። ሰው ፊትን ያያል፣ እግዚአብሔር ልብን ነው የሚያየው። አያችሁ፣ ብዙ ጊዜ ፊትን አይተን ብዙዎችን ሰብረናል። ብዙዎችን ጎስቆል ካለ የሆነ እንደው አጋንንት ያለበት ምናምን ብለናል። የሆነ ደልደል ያለ ከሆነ ደግሞ በር ተከፈተ ነገር ምናምን ብለናል። ኦንላይን አገልግሎት ደስ የሚለው እግዚአብሔር አዋቂ ነው የሚል ጥቅስ ነው ያለው አብዛኛው። ስለዚህ ማን መሆኑን አታውቅም፣ የሚሆን አታውቅም ምናምን፣ ወይ ደግሞ የልጅነቱን ፎቶ edit አድርጎ ነው ቁጭ ያደረገው እና ጌታ ይባረክ። ፊት ለማየት አይመችም ልላችሁ ነው። ስለዚህ በእግዚአብሔር ፊት ጻድቃን ነበሩ። ነገራቸው ተመዝኖ ያለፈ ነው። ትዕቢተኞች አልነበሩም፣ ጻድቃን ነበሩ። ሕይወታቸውን እግዚአብሔር ሲያየው ደስ የሚያሰኝበት፣ ሰዎች ሲያዩት ግን ምን እየጸለዩ እያመለኩ ለእነሱ ያልሆነ ጌታ የሚባሉ ሰዎች ናቸው። የሚባሉ ሰዎች ናቸው። ብዙ ስድብ በሕይወታቸው ውስጥ አልፏል። ብዙ ነቀፌታ በሕይወታቸው ውስጥ አልፏል። በተለይ ታሪካቸውን ደግሞ ስታዩ በዛ ዘመን መካንነት ምን ማለት እንደሆነ ከኦሪት ሕግጋት ጋር አያይዘን ስናየው በጥርጣሬ የሚታዩ፣ በሆነ ነገር እንደው የሆነ ነገር በድለው ይሆን የሚባሉ፣ ልክ እንደ ኢዮብ ትላንት እንዳየነው እነ ኤልፋዝ እነ ምናምን ሲመጡ አይ እንደው የሆነ ችግር ይኖርብህ ይሆን፣ የሆነ ያልሰራኸው መበለቲቱን በድለህ ይሆን፣ ያጠፋው ነገር ይሆን እየተባሉ ሲነቀፉ የኖሩ ይመስሉኛል። ነቀፌታዬን ስላለች ያ ሁሉ ታሪክ አለፈ። አሁን ወደ ዋናው ሀሳብ እየመጣሁ ነው። ያ ሁሉ ታሪክ አለፈ። የተነቀፉበት፣ የተሰደቡበት፣ ብዙ ዋጋ የከፈሉበት፣ ሰዎች በተለያየ ስም ያወጡላቸው ያ ዘመን ሁሉ አለፈና ምን ደረሰ ይለናል ሉቃስ። የኤልሳቤጥ የመውለጃዋ ጊዜ ደረሰ። እንደው አንድ ነገር ልንገራችሁ፣ ለምን እንዲህ ያለ ብዬ አስቤ አውቃለሁ። ሉቃስ ለምንድን ነው የመውለጃዋ ጊዜ ደረሰ ያለው? ሲመስለኝ የመውለጃዋ ጊዜ አልነበረም ሲጠበቅ የነበረው።
ምክንያቱም ከሆነ ዕድሜ በኋላ እሷ መውለድ በማትችልበት የህይወት ምዕራፉ ስትደርስ ሆዷ እየገፋ መጥቷል። ስለዚህ ሰፈር፣ ጎረቤት፣ መንደር፣ አካባቢው ምን ሊል እንደሚችል አስብ። እነዛ ሲነቅፉ የነበሩ ይኸው አላልንም፣ እንደው የሆነ ነገር አብልተዋት ነው፣ እንደው ልብስ እኮ ቀየረች፣ በስተርጅና እኮ ሆዷ እንትን አለ፣ ሰውነቷ እኮ አባበጠ፣ እንደው እስኪ እንደው ምን ልትሆን ነው እያሉ እንደው ብቅ እያሉ የሚያዩ ነው ይመስል፣ ብቅ እያሉ የሚያዩ ይመስለኛል። የሆነ የለቅሶ ድምፅ የሚጠብቁ ይመስለኛል። ሊያብጥ ሊወድቅ ሊሞት ነው ብለው ጠበቁ አይደል ጳውሎስን? በቃ ልታብጥ ነው፣ ልትፈነዳ ነው፣ እንደው የሆነ ነገር ልትሆን ነው ምናምን እያሉ እየጠበቁ ያለ ይመስለኛል። ግን ድንገት ድንገት ከኤልሳቤጥ ቤት የእልልታ ድምፅ ወጣ። ድንገት፣ ሃሌሉያ። እኔ ስለ አንድ ሰው ነው የማወራው። ኤልሳቤጥ አሁን የለችም። እዚህ ስላሉ ኤልሳቤጦች ነው የማወራው። እዚህ ስላሉ ዘካርያሶች ነው የማወራው። ካልተመለሰ ጥያቄያቸው ጋር መቅደስ እየገቡ ስላሉ፣ እያገለገሉ ስላሉ፣ እያመለኩ ስላሉ፣ የእግዚአብሔርን ፊት እየፈለጉ ስላሉ፣ የጎደለባቸው ነገር ቤት ስላላስዋላቸው፣ ጎደለኝ ብለው አኩርፈው ቤት ስላልዋሉ ሰዎች ነው እያወራው ያለሁት። እግዚአብሔርን እያመለኩ ያሉ፣ ፈቅደው ደስ ብሏቸው ነገሬ እስኪመለስ ብለው የማይጠብቁ፣ እግዚአብሔርን ለማመስገን ቀነ ቀጠሮ ስላልያዙ ሰዎች ነው የማወራው። በጉድለታቸው እግዚአብሔርን እያመለኩ ያሉ፣ በነቀፌታቸው እግዚአብሔርን እያመለኩ ያሉ፣ ያንተ ነገር መች ሆነልህ ሲባል፣ ያንተ ነገር መች ተመለሰ ሲባል፣ ባልተመለሰ ጥያቄያቸው አምላካቸውን እያመለኩ ላሉት ነው የምስራች እያወራሁ ያለሁት። ደረሰ ይላል። ሃሌሉያ። እንደው ርዕስ ስጠው ካላችሁኝ የመልእክቴ ሐሳብ ደረሰ በሉት። የመውለጃዋ፣ የመሳቂያዋ፣ የመደሰቻዋ፣ እግዚአብሔርን የማመስገኛዋ ጊዜ ደረሰ። በጣም ሊዘንብ የቀረበ ደመና ይታየኛል በመንፈሴ። የሆነ በቃ የጠቋቆረ አለ፣ ውሽንፍሩ ታላቅ ነው አለ ኤልያስ። ምንም እኮ የለም። ብላቴናው አይቶ ሲመጣ ምንም የለም ነው የሚለው፣ ግን አይቶታል። እሱ የሆነ ሊዘንብ የቀረበ የጠቆረ ሰማይ በመንፈሱ አይቷል። ብላቴናው ግን ምንም የለም ይለዋል። ግን ምልክት ወጣ። ሰባተኛው ላይ የሰው መዳፍ የምታክል ደመና ከባህሪቱ ወጣች። ሃሌሉያ። ያ የታየው መንፈሳዊ ዓለም ላይ ቀድሞ ያየው ነገር እውን የሚያደርግ ደመና ትንሽዬ ምልክት ብቅ አለች ከምድር ላይ። ምንም የለም የተባላችሁ ሰዎች አሁን ልነግራችሁ ነው በእግዚአብሔር መንፈስ። መጪው ዓመት 2025 ነው የሚሆነው። ነገራችሁ የሚሆንበት ጊዜ ይሆናል። ለሚያምን እዚህ ላለ ሁሉ በቲክቶክ 105 ሰው ይታየኛል። በክለብ ሃውስ 96 ሰው ይታየኛል። 2025 እግዚአብሔር የነገራችሁ የሚሆንበት ጊዜ ደረሰ። ርዕሴ ደረሰ ነው ብያለሁ። ደረሰ። የደረሰ ነገር በቃ ያስታውቃል አይደል? አሁን አዝመራው በገጠር ላይ አዝመራው ደረሰ ከተባላችሁ የሆነ ማበብ ጀምረዋል፣ ማሸት ጀምረዋል፣ ፍሬ መያዝ ጀምረዋል፣ ደርሷል እኮ ትባላላችሁ። የደረሰ ነገር ሊበላ የቀረበ ማለት ነው። ሊታጨድ የቀረበ ማለት ነው። አዝመራ ሊሆን የቀረበ ማለት ነው። ስድብ ነበር ትላንትና፣ ነቀፌታ ነበር ትላንትና፣ ያልሆኑ ነገሮች ነበሩ ትላንትና። አምላኳ ወዴት ነው ተብላችሁ ሊሆን ይችላል ትላንትና። እግዚአብሔር እግዚአብሔር እያለ ለምን እሱ እግዚአብሔር እንደዚህ አያደርግለትም ተብላችሁ ሊሆን ይችላል። አሁን ግን የኤልሳቤጥ የመውለጃዋ ጊዜ ደረሰ። መኃልየ ምዕራፍ 2 ላይ እንደዚህ ይላል፣ የዜማ ጊዜ ደረሰ ይላል። የዜማ ጊዜ ደረሰ፣ ክረምቱ አልፏል፣ አበቦች በምድር ላይ ተገልጠዋል። የዜማ ጊዜ ደርሷል። ሃሌሉያ። ኢትዮጵያ የምንኖር ሰዎች አደይ አበባ የሚወጣበትን ዘመን እናውቃለን። አደይ አበባ የሚወጣው ክረምት ካለፈ በኋላ ነው። የክረምቱ ማለፍ ነው አበቦች እንዲወጡ የሚያደርጋቸው። ያ ሁሉ ውበት ተደብቆ ነበረ መሬት ውስጥ። ያ ሁሉ ፍካት፣ ያ ሁሉ አበባ፣ ያ ሁሉ ጽጌረዳ መሬት ውስጥ ነበረ። ክረምቱ ካለፈ በኋላ ግን አበቦች ይገለጣሉ። ትላንትና ስለ ኖህ እርግብ ስናይ ነበረ ቲክቶክ ላይ። የኖህ እርግብ ትንቢት ነው ይዛ የመጣችው። ለኖህ እየነገረችው ያለ የወይራውን ቀንበጥ ይዛ ስትመጣ ትንቢት ነው እየነገረችው ያለችው። እንደው በሰውኛ ብታወራ ርግቧ ምን እንደምትል ታውቃላችሁ? ኖህ ሆይ የሰራዊት ጌታ እግዚአብሔር እንዲህ ይልሃል፣ የጥፋቱ ውሃ አበቃ። ሃሌሉያ። ኖህ ሆይ ጌታ እግዚአብሔር እንዲህ ይልሃል፣ ምድር ተገለጠች፣ ተራሮች ተገለጡ፣ ዛፎች ታዩ፣ አየህ፣ በዛ አንድ ቀንበጥ ውስጥ እልፍ ትንቢት አለ። ትንቢት ይዛ ነው የመጣችው፣ መልእክት ይዛ ነው የመጣችው። የመከራው ዘመን እንዳለፈ የምስራች ይዛ ነው የመጣችው። እየነገረችው ያለው ያለፈ የ120 የ150 ቀን ማዕበል፣ የ150 ቀን ንፋስ፣ የ150 ቀን ዝናብ ማቆሙን የሚያበስር ዜና ነው ይዛ እየመጣች ያለችው። ጨለማ ውስጥ ነበር፣ በተዘጋ መርከብ ውስጥ ነበረ። ወጥቶ አይቶ አያውቅም፣ መስኮት ተከፍቶ አያውቅም። እግዚአብሔር ዘጋበት ነው የሚለው። በተዘጋ መርከብ ውስጥ ነበረ ለዛ ሁሉ ጊዜ። አሁን ግን ሊወጣ ከተዘጋበት ነገር ሊከፈትለት፣ አዲስ ምዕራፍ ሊጀምር፣ አዲስ የህይወት ምዕራፍ ሊጀምር እግዚአብሔር እርግብን አዘጋጀለት። እርግብን አዘጋጀለት፣ ቁራን አራቀለት። ቁራ ይላል ላከው ይልና ውሃው እስኪጎድል ድረስ ወዲያ ወዲህ ይል ነበር ይላል። ተመልሶ አልመጣም። ለዛ ይመስለኛል አንዳንድን ሰዎች የቁራ መልእክተኛ የምንላቸው። በቃ ከሄደ አይመለስም። የሆነ የሚበላ ነገር ካገኘ በዛው ነው የሚቀረው። እርግቧ ግን የምታርፍበት ስፍራ እንኳን ስታጣ ተመልሳ መጣች ነው የሚለው። ለምን የምስራች ይዛ መምጣት አለባት? ለምን መልካምን ዜና ይዛ መምጣት አለባት? ሃሌሉያ። የዜማ ጊዜ ደረሰ። ክረምት አለፈ። አለት ንቃቃት ውስጥ ያለች እርግብ፣ እዛው መኃልየ ምዕራፍ 2 ላይ ስላለ፣ አለት ንቃቃት ውስጥ ያለች እርግብ፣ አለት ንቃቃት ውስጥ ያለች እርግብ ምንድን ነች? መብረር እየፈለገች መብረር የማትችል ነች። ትፈልጋለች መብረር፣ ግን መብረር አትችልም። ክረምቱ እንደፈለገች እንዳትበር ክንፎቿን ይዘዋል። እየፈለገች መብረር አትችልም። ስለዚህ በዛው መኃልየ ምዕራፍ 2 ላይ እንደዚህ ይላል፣ በአለት ንቃቃት ያለሽ እርግብ ሆይ ይላል፣ ውጪ ድምፅሽን አሰሚ ይላታል። ለምንድን ነው የምወጣው ስትል እነሆ ክረምቱ አልፏል። እስኪ አንድ ሰው ይናገር፣ ክረምቱ አልፏል ይበል እስኪ አንድ ሰው።
ክረምቱ አልፏል።
አሜን፣ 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 አሜን። ክረምቱ አልፏል በሉ። በቲክቶክ ያላችሁ በዜማ
ክረምቱ አልፏል።
Yes።
አልፏል።
ሃሌሉያ። ክረምቱ አልፏል። የአንዳንዶቻችሁ ክረምት፣ ሊሊ ክረምቱ አልፏል። ሚጣ ክረምቱ አልፏል። የማያልፉ የመሰሉ ክረምቶች፣ በሕይወታችሁ ላይ ያለፉ ክረምቶች፣ አለት ንቃቃት ውስጥ ወስደው ያስቀመጧችሁ ክረምቶች፣ ጌታ እንደዚህ እያላችሁ ነው፣ ክረምቱ አልፏል። ሃሌሉያ። እነሆ ክረምቱ አለፈ። አንዳንዶቻችሁ ያለፈውን ክረምት ብትፈልጉት አታገኙትም። አባባል አለ አይደል? ባለፈ ክረምት ቤት አይሰራም የሚባል። በቃ ካለፈ አንተ ራሱ ብትፈልገው አታገኘውም። እውነቴን ነው የምላችሁ። እግዚአብሔር ካሳለፈው በኋላ ፈልጋለሁ በቃ ያን ክረምት ናፈቀኝ ብትል አትችልም። በቃ እግዚአብሔር በቃ ብሎ ከቆረጠው ልትቀጥለው አትችልም። ምንድን ነው ያላቸው? እነዚህን ግብፃውያን አለ ለዘላለሙ አታዩዋቸውም። እግዚአብሔር በቃ ብሎ ከቆረጠው ልትቀጥለው ብትፈልግ እንኳን ብትፈልግ አንተ እንደው አማረኝ፣ መከራው አማረኝ፣ ችግሩ አማረኝ፣ የሆነ መደበቅ አማረኝ ብትል ማትችልባቸው ምዕራፎች አሉ። ለምን ከተባለ ክረምቱ አልፏል። ትንቢት ነው የምናገረው። በጌታ በኢየሱስ ስም በክረምት ውስጥ የምታልፉ ሰዎች፣ በብዙ መከራ ውስጥ የምታልፉ ሰዎች፣ በብዙ ፈተና ውስጥ የምታልፉ ሰዎች የጌታ መንፈስ እንደዚህ እያላችሁ ነው፣ ክረምቱ አልፏል። ክረምቱ አለፈ። የዜማ ጊዜ ደረሰ። ሃሌሉያ። የምስጋና ጊዜ ደረሰ። ብዙ ዘመን የጸለዩ ሰዎች፣ ብዙ ዘመን የጠበቁ ሰዎች፣ ብዙ ዘመን ጌታን ተስፋ ያደረጉ ሰዎች ተስፋቸው የሚፈጸምበት ዓመት ደረሰ። ሃሌሉያ ደረሰ። በቃ እግዚአብሔር ካደረሰው ሰው ሊመልሰው አይችልም። እግዚአብሔር ካላደረሰው ደግሞ ሰው ሊያስታውስ አይችልም። ዮሴፍን ረሳው የሚል ቃል አለ አይደል? ህልም የፈታለት ሰው እንዴት ይረሳል? በ3 ቀን እኮ ነው የተፈጸመው። አሁን በዚህ ቀን ቃል ትንቢት አምጥቼ ለአንድ ሰው በሶስተኛው ቀን ቢፈጸም በእርግጠኝነት መጥቶ ይመሰክራል። ብዙዎችም እየመሰከሩ ስላለ። የዮሴፍ የገጠመው ሰው ግን ህልሙ ተፈቶለት ወደ ቦታው ተመልሶ ረሳው። አየህ፣ ያለ እግዚአብሔር ጊዜ መታሰብ እንዳይሆንለት ረሳው። የተረሳው ሰው ግን ተረስቶ አልቀረም። እንደገና የሚታሰብበትን ዘመን እግዚአብሔር አመጣለት። የሚፈጥንበትን ጊዜ እግዚአብሔር አመጣለት። የሚቸኩልበትን ጊዜ እግዚአብሔር አመጣለት። ወደ ፍጻሜው የሚገባበትን ጊዜ ደግሞ እግዚአብሔር አመጣለት። እንደዚህ የሚል ቃል አለ፣ አቻኮሉት ይላል።
አንድ ሰው ይቻኮላል በጌታ በኢየሱስ። አንድ ሰው ይቻኮላል። አንድ ሰው ይፈጥናል። ወደ ፍጻሜው በጌታ በኢየሱስ ክርስቶስ ስም ይገባል። አንድ ሰው አቻኩሉት። አልፈልግም ብትል እንኳን ሊሆን አይችልም። በቃ እግዚአብሔር ዘመን ካመጣ፣ እግዚአብሔር ወቅት ካመጣ፣ እግዚአብሔር አንተን ወደ ፍጻሜ ሊያደርስበት የሚችልበት ምዕራፍ ካመጣ አንተ ራሱ ልትከለክለው አትችልም። ባለፈው ብያችኋለሁ። ዮሴፍ እስር ቤት ውስጥ ጓደኞች ቢያፈራ መውጣት አልፈልግም ቢል በቃ ተመችቶኛል፣ በቃ መከራው ተመችቶኛል፣ ለምጄዋለሁ፣ እስር ቤቱን ለምጄዋለሁ እና በቃ ግድ የለም ቢል የንጉሥ ትእዛዝ ነው፣ ግዴታ ነው፣ ከእስር ቤት መውጣት አለብህ። እየፈለገ ያለው ተራ ሰው አይደለም፣ ንጉሥ ነው ይባላል። ጉዳዩ አስቸኳይ ነው። ጉዳዩ ደግሞ ንጉሥ ነው፣ ልኮ አስፈታው ነው የሚለው። ሃሌሉያ። ልብስ አልፈልግም በቃ እኔ ይሄ የለበስኩት ተስማምቶኛል ቢል no፣ ይሄ ልብስ ለንጉሥ አይመጥንም፣ ይሄ ጸጉር ለንጉሥ አይመጥንም። ጸጉር መላጨት አለብህ፣ ልብስን መቀየር አለብህ። ወደ ንጉሥ የምትገባው አንተ በምትፈልገው መንገድ ሳይሆን ንጉሥ በሚፈልገው መንገድ። ሃሌሉያ። ምን ነው ስትል ደርሷል። በቃ መከራውስ አልፏል። የእስር ቤቱ ዘመን አልፏል። የመከራው ዘመን አልፏል። የችግሩ ዘመን አልፏል። ጌታ ይባረክ። ስለዚህ የኤልሳቤጥ የመውለጃዋ ጊዜ ደረሰ። የሆነ ሰው የመባረኪያ ጊዜው ደረሰ። የሆነ ሰው እንቆቅልሹ የሚፈታበት ጊዜ ደረሰ። የሆነ ሰው ቀንበር የሚሰበርለት ጊዜ ደረሰ። የሆነ ሰው እንባ የሚታበስበት ጊዜ ደረሰ። የሆነ ሰው ጸሎቱ የሚመለስበት ጊዜ ደረሰ። ሃሌሉያ።
አሜን፣ አሜን፣ አሜን።
በቃ ደረሰ። እኔ ያለው አይኔ ተከፍቷል። ምን ላድርግ እንግዲህ አያለሁ። ደረሰ። ስንት ቃል አለ እዚህ ውስጥ፣ ስንት ተስፋ አለ እዚህ ውስጥ። ግን ለዛሬ እግዚአብሔር ውስጤን የሞላው ይሄ ነው። በኢየሱስ ስም መጪው ዘመን አንድ ወር ነው የቀረው። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ወዳየላችሁ ፍጻሜ የምትደርሱበት ዓመት ይሆንላችኋል። እግዚአብሔር ወዳየላችሁ destiny የምትገሰግሱበት ዓመት ይሆንላችኋል። እምቢ ብትል ተጎተህ ትነግሳለህ። በቃ አንዳንዱ እንደሱ ነው የሚሆንለት። አልፈልግም ብትል ተገደህ እና ዕቃ መካከል ተሸሽጓል ብሎ እግዚአብሔር ተናገረ ይላል። ዕቃ መካከል የተሸሸገውን ሰው አውጥተው ይላል፣ ጎትተው አነገሱት ይላል። አልፈልግም እንኳን ብትል ስሙ ይባረክ፣ ስሙ ይባረክ። ቀጥሎ እንደዚህ ነው። በጣም አስገራሚ ታሪክ ልነግራችሁ ነው። ቀጥሎ እንደዚህ ይላል። ጎረቤቶቿ፣ ዘመዶቿ ጌታ ምሕረት እንዳገነነላት ሰምተው፣ እስኪ ሰምተው በሉና ጻፉ። አሁን ተናግረህ አይደለም፣ ትላንትና ተናግረህ ያልተሰማ ሰው አሁን ሰዎች ሰምተው ይመጣል። ሃሌሉያ። ሰምተው ማስታወቂያ አልተናገረችም። ጌታ እኮ ለእኔ ያደረገው ነገር አላለችም። ይገርማችኋል፣ እስኪ ኑና ጌታን አክብሩልኝ አላለችም። ባሉበት ሰሙ። ምን? ጌታ ምሕረቱን እንዳገነነላት። እነማ? ጎረቤቶቿ። ጎረቤቶቿ እነማን ናቸው? ትላንትና በሰዎች መካከል ነቀፌታዬን ያስወግድልኝ ዘንድ ያለቻቸው። ጎረቤት ለነቀፌታ ምክንያት ነው። የሚያውቅ ሰው ማለት ነው። የማያውቅ ሰው ስላንተ ምንም አይልም። የሚያውቅ ሰው ጉድለትን የሚያውቅ፣ መከራህን የሚያውቅ፣ ፈተናህን የሚያውቅ፣ ተግዳሮትን የሚያውቅ፣ መውደቅህን የሚያውቅ፣ መነሳትህን የሚያውቅ፣ ትላንትህን የሚያውቅ። አየህ፣ እግዚአብሔር ባልሞትክበት ሰፈር አያነሳህም። አልዓዛር ቢታንያ ነው የተነሳው። ኢየሩሳሌም ሄዶ ቢነሳ ማንም ምንም አይልም። ምክንያቱም አልዓዛርን አያውቁትም። አልዓዛር የተነሳው የገነዙት ሰዎች መካከል ነው። አልዓዛር የተነሳው ድንጋይ የጫኑበት ሰፈር መካከል ነው። አልዓዛር የተነሳው መቃብር ውስጥ ያስገቡት ሰዎች መካከል ነው። ስለዚህ የገነዙት ይመስለኛል የፈቱት። እንዴት እንደገነዙት ስለሚያውቁ፣ እንዴት አድርገው እንዳሰሩት የሚያውቁት እነሱ ናቸው። ገናዥ እንትና ተብሎ ተጠርቶ ፍቱት ስለተባለ የፈቱት ይመስለኛል። ስለዚህ በቃ በሞትክበት መንደር ነው እግዚአብሔር የሚያነሳ። መከራን በጠገብንባቸው ዓመታቶች ፈንታ አይደል የሚለው፣ መጽናናትህ ነፍሴን ደስ አሰኛት ይላል። እግዚአብሔር መጽናናትን ይዞ ሲመጣ ብዙ ዋጋ ዮሴፍን እግዚአብሔር ያከበረው ግብፅ ይሁን እንጂ በወንድሞቹ ፊት ነው ያከበረው። ለሌላው ሰው አንድ ወንጀለኛ ሰው እንደከበረ ነው የሚያስበው። አንዱን ግብፃዊ ጠርተህ ብትጠይቀው ኧረ ይገርማል እንደው የዚህ ሀገር አሰራር፣ ትላንት እኮ የሰው ሚስት እንትን ብሎ ተብሎ ታስሮ የነበረ ሰውዬ እኮ ነው አሁን መሪ የሆነ ምናምን ነው የሚሏቸው። ውስጠ ሚስጥሩን አያውቁም። እግዚአብሔር ግን በወንድሞቹ ፊት አከበረው። እስኪ ከህልሙ አንዷ ስትፈጸም እናያለን ያሉ ወንድሞቹ አይተው መክበሩ ወንድማቸው ዮሴፍ ነኝ ሲላቸው ተጸጸቱ። ሃሌሉያ። ስለዚህ ዋጋ በከፈላችሁበት መንደር እግዚአብሔር የሚሰማ ነገር ያደርጋል። የሚሰማ ተናግራችሁ አይደለም፣ የሆነላችሁ ነገር ራሱ ይናገራል። አንዳንድ ነገሮች ትላንት ስናገር ነበር። መናገር የማያስፈልጋቸው ራሳቸው የሚናገሩ ነገሮች አሉ። ምንም በቃ የማትታገሏቸው፣ እንዲህ እኮ ነው እንዲህ ነው ብላችሁ ለማስረዳት የማትጥሩት፣ እግዚአብሔር ያደረገላችሁ ነገር በራሱ የሚታይ፣ የሚጎላ፣ የሚደምቅ፣ ለብዙዎች በረከት የሚሆን ሆኖ ይወጣል። ኤልሳቤጥ ልታስረዳ አልጣረችም። ይገርማችኋል፣ ጌታ እኮ እንዲህ አድርጎ ዘካርያስ መጥቶ መላእክት አላለችም። የሆነላት ነገር ራሱ በራሱ ያስረዳል። የተወለደው ነገር በራሱ ምልክት ነው፣ ተአምራት ነው። ጌታ ይባረክ። ስለዚህ ሰፈር እየጠራች ማስረዳት አይጠበቅባትም። ሰምቶ መጡ። ምንድን ነው የሰሙት? ጌታን ምሕረት። ሃሌሉያ። የጌታን ምሕረት ሰምቶ መጡ። ምን አይነት ምሕረት የገነነላት ሴት ነች እያሉ መጡ። ምን አይነት ነገር ነው የሆነላት እያሉ መጡ። የተደረገላትን ነገር ሰምተው መምጣት ጀመሩ፣ መመስከር ጀመሩ። እግዚአብሔር ያደረገውን ነገር ማየት ጀመሩ። ልባርካችሁ። መጪው ዘመን እግዚአብሔር ያደረገላችሁ ነገር የሚነገርበት ዘመን ይሆናል። ምሕረት እንደገነነላችሁ ሳትናገሩ የሚናገር ነገር እግዚአብሔር አድርጎ ያሳያችኋል።
አሜን። አሜን።
ለማስረዳት ሳትታገሉ፣ ይሄ ማለት እኮ ጌታ እኮ እንደዚህ አድርጎልኝ ምናምን ምናምን ሳትሉ ጌታ ያደረገላችሁ ነገር በራሱ ይታያል።
አሜን።
የሰራላችሁ ነገር ይታያል።
አሜን።
የሰጣችሁ ነገር ይታያል። ሃሌሉያ። ለኤልሳቤጥ ምሕረት እንደገነነላት ሰምተው
አሜን።
ስሙ ይባረክ። ሰምተው መጡ።
አሜን።
ሰምተው ይመጣሉ።
አሜን።
የሆነልሽን ነገር ሰምተው ይመጣሉ። የተደረገልህን ነገር ሰምተው ይመጣሉ። እግዚአብሔር ያደረገልህን ነገር ሰምተው ይመጣሉ። ለምን? ከአንተ ጋር ሊያመሰግኑ፣ ከአንተ ጋር እግዚአብሔርን ሊባርኩ፣ ከአንተ ጋር ለእግዚአብሔር ክብር ሊሰጡ። ሃሌሉያ። ይመጣሉ። ሰምተው መጡ። ከእርሷ ጋር ደስ አላቸው። ምናልባት ትላንትና ደስ ብሏቸው ላይሆን ይችላል። ነቃፊዎች ስለነበሩ፣ ደስታም ስላልነበረ፣